የአእምሮ ህመም የአእምሮ አስተሳሰብን፣ ስሜትን ብሎም አመለካከትን የሚያጠቃ የህመም አይነት እንደሆነ ይነገራል። የአእምሮ ህመም አደንዛዥ እጾችን አዘውትሮ መጠቀምን ጨምሮ በተለያዩ መንገዶች ሊከሰት የሚችል የህመም አይነት እንደሆነ የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል የሕክምና ባለሙያዎች ይናገራሉ።
የአእምሮ ህመም በተለያየ ምክንያት ሊመጣ ይችላል። አንደኛው እንግዲህ ከአስተዳደጋችን ጀምሮ የሚኖረን ከቤተሰብ ከማህበረሰብ ጋር በምናደርገው ግንኙነት በሚፈጠር ችግር ምክንያት አንዳንዴ የአእምሮ ችግር ሊፈጠር ይችላል። በሁኔታዎች አካባቢያችን ላይ ባሉ ማህበራዊና ማለት ኢኮኖሚያዊም ቢሆን ችግሮች የአእምሮ ጤና ሊቃወስ ይችላል።
ድህነት፣ የጾታዊ ጥቃቶች፣ ህጻናትን abuse ማድረግ፣ አደንዛዥ እጽን አዘውትሮ መጠቀም፣ እነዚህ የታወቁ የአእምሮ ህመም መንስኤዎች ናቸው።
በኢትዮጵያ በተሰሩ ጥናቶችም በአማካኝ ከ8 ሰዎች ውስጥ አንዱ ለጭንቀትና ለድብርት ተጋላጭ እንደሆነ የሚናገሩት የሕክምና ባለሙያዎቹ ከፍ ያለ ደረጃ በሚደርሰው የአእምሮ ህመም ደግሞ ከ200 አንድ ሰው በህመሙ እንደሚጠቃም ባለሙያዎቹ ገልጸዋል።
ከ8 ሰዎች አንዱ እነዚህን common mental disorders የሚባሉት እንደ ጭንቀትና ድብርት ህመሞች ያጋጥሙታል። የሌሎቹ የከባድ የአእምሮ ህመም የምንላቸው ስርጭቱ ከሌላው በሌሎች ዓለሞች ካለው ጋር ተቀራራቢ ነው። ለምሳሌ 0.5% በዚህ ደረጃ በጣም severe የሆነው ወይም psychosis የምንለው ህመም በዛ ደረጃ ከ200 ሰዎች አንድ እንደማለት ነው። Bipolar የምንለውም ደግሞ እንደዚሁ ከ100 ሰዎች አንድ እንደዚህ አካባቢ ይሆናል። በአጠቃላይ ስናየው ግን በጣም በዝቶ የሚገኘው እነዚህ common mental disorders የሚባሉት በጣም severe ያልሆኑ ህመሞች ናቸው።
ብዙዎቻችን ጋር ቀላል ናት የምንላቸው መጨናነቆች፣ መረበሾች እነሱ ራሳቸው ህመም ናቸው። የአእምሮ ጤና አእምሮ ላይ ብቻ አይቀርም። አንድ ሰው ቀላል ነው ብሎ የሚያስባት ነገር ለልብ በሽታ ተጋላጭ ሊያደርገው ይችላል። ለስኳር በሽታ ተጋላጭ ሊያደርገው ይችላል። ለካንሰር ተጋላጭ ሊያደርገው ይችላል። ለተለያዩ በሽታ ተጋላጭ ያደርገዋል። ያ አእምሮ በመታመሙ ማለት ነው። እና የአእምሮ በሽታ እንግዲህ በጣም common የሆነ በጣም የተስፋፋ ግን ያን ያህል ቦታ ያልተሰጠው ህመም ነው ማለት ነው።
ጤናማ የአኗኗር ዘዴን በመከተልና አደንዛዥ እጾችን ባለመጠቀም የአእምሮ ህመምን እንዳይከሰት መከላከል እንደሚቻልም ባለሙያዎቹ ይመክራሉ።
ጤናማ የሆነ የአኗኗር ዘዴን በመከተል፣ አዘውትሮ የአካል እንቅስቃሴ በማድረግ፣ ጤናማ የሆነ አመጋገብ በመከተል፣ አደንዛዥ እጾችን ባለመጠቀም እና የአልኮል አጠቃቀሙንም በአግባቡ በማድረግ፣ ህይወቱን በእቅድ በመምራት፣ የገንዘብ አጠቃቀሙን በአግባቡ በማድረግ፣ ከሰዎች ጋር ጥሩ መስተጋብር በመፍጠርና በመደጋገፍ፣ እንዲሁም ችግር በሚያጋጥም ጊዜ ደግሞ የባለሙያ ድጋፍ በማግኘት የአእምሮ ህመምን መከላከል ይቻላል።
የአእምሮ ህመም ካለባቸው ሰዎች ውስጥ ወደ ሕክምና የሚሄዱት ከ10% አይበልጡም የሚሉት የሕክምና ባለሙያዎቹ የአእምሮ ሕክምና ሊድን የሚችል በመሆኑ ህመሙን ወደ ሕክምና ጣቢያው በመሄድ በቀላሉ ሊታከሙ እንደሚገባ አሳስበዋል። የዓለም የአእምሮ ጤና ቀን ዓለም አቀፋዊ ትኩረት የአእምሮ ጤናና ደህንነት ለሁሉም በሚል መሪ ቃል በጤና ሚኒስቴርና በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል አዘጋጅነት አካላዊ እንቅስቃሴ ተካሂዷል።